ሰላም ጤና ይስጥልን ውድ የአሃዱ ቤተሰቦች፣ ይህ ሳምንታዊው የምልሰት ዝግጅታችን ነው። እስከ ዝግጅታችን ፍጻሜ ድረስ አብረን እንዝለቅ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በዛሬው የምልሰት ዝግጅታችን ታዲያ የሶቪየት ኅብረትን አመሰራረት ከየት ተነስቶ ወዴት የሚለውን አብረን እንቃኛለን። እስከ ዝግጅታችን ፍጻሜ ድረስ አብረን እንዝለቅ የዳግም ግብዣዬ ነው። እንደ አውሮፓውያኑ አቆጣጠር የ1917 አብዮት ተከትሎ አራት የሶሻሊስት ሪፐብሊኮች የቀድሞዋን ሰፊዋን ግዛት እንድትመሰረት ማድረጉ የጥንስሱና የመቋጠሪያው ነጥብ ሆኖ ይገለጣል። ሩሲያውያንና ትራንስካውካሲያን የሶቪየት ፌዴሬሽን ሶሻሊስት ሪፐብሊክ፣ የዩክሬንና ቤሎሩሲያ ወይም ቤላሩስ ሶቪየት ሶሻሊስት ሪፐብሊክ፣ እነዚህ አራቱ ተቀናጅተው በአውሮፓውያኑ አቆጣጠር ታህሳስ 30 1922 የተባበሩት ሶቪየት ሶሻሊስት ሪፐብሊክን ወይም ደግሞ በእንግሊዝኛው የዩናይትድ ሶቪየት ሶሻሊስት ሪፐብሊክን አሊያም በምህፃረ ቃሉ የዩኤስኤስአርን መመስረታቸው ይነገራል። ቀድሞም ቢሆን ታሪካቸውና መልክዓ ምድራዊ አቀማመጣቸው ተቀራራቢና አንድ ናቸው የሚባልላቸው እነዚህ ሀገራት ሶቪየት ኅብረትን ሲመሰርቱ በአውሮፓውያኑ አቆጣጠር በመጋቢት 1922 ደግሞ አዘርባይጃን፣ አርሜኒያና የጆርጂያ ሶቪየት ሶሻሊስት ሪፐብሊክ በአንድ ጊዜ የቀድሞቹን መቀላቀላቸው ይነገራል። እንደ አውሮፓውያኑ አቆጣጠር በታህሳስ 30 1922 የመጀመሪያው የሶቪየት ኅብረት ኮንግረስ ሲካሄድ ዩክሬን፣ ቤሎሩሲያ ሶቪየት ሶሻሊስት ሪፐብሊክ እንደዚሁም የትራንስካውካሲያን ፌዴሬሽን የዩናይትድ ሶቪየት ሶሻሊስት ሪፐብሊክን መመስረቻና ስምምነት መፈራረማቸው ይታወሳል። በዚያ ስምምነት ከተካተቱት መካከልም የትኛውም የሶቪየት ሶሻሊስት ሪፐብሊክን ለቆ መውጣት የፈለገ አካል ባሻው ሰዓት ለመውጣት ይችላል። በሌላኛው ገጽታው ደግሞ ለመቀላቀል የሚፈልግም ቢሆን በዚያው ልክ የሚከለክለው የለም። የሮማኖቭን ስርወ መንግሥትና አገዛዝ ከስርወ መሠረቱ መንግሎ ከጣለው ከባዱ ትግል በኋላ ከዚያ የእርስ በርስ ጦርነት ሩሲያ በአውሮፓውያኑ አቆጣጠር በ1921 ብቅ ማለቷ ይነገራል። ሩሲያ በሶቪየት ኅብረትም ጥምረት ውስጥ መቀላቀሏም ይታወሳል። የእነዚያ ሁሉ ሀገራትና ሪፐብሊክ አንድ ወጥ ጥርቅም በዓለም ላይ የመጀመሪያዋ የማርክሲስት ኮሚኒስት ወዲያም በዓለም ላይ ሰፊዋ ወዲያም የመጨረሻዋ ሀያል ሀገር ሆና ቆመች። የሶቪየት ሶሻሊስት ሪፐብሊክ። የሶቪየት ሶሻሊስት ሪፐብሊክ ከጠቅላላ የዓለማችን ክፍልም አንድ ስድስተኛውን የምትይዝ ሀገር ሆና እስከ መውደቂያዋ የአውሮፓውያኑ 1991 ዘመን ድረስ መዝለቋ ይታወቃል። የተባበሩት ሶቪየት ሶሻሊስት ሪፐብሊክ ወይም ዩናይትድ ሶቪየት ሶሻሊስት ሪፐብሊክ በምህጻረ ቃሉም USSR ከ15 ሪፐብሊኮች የተውጣጡ አካላት ናቸው የመሰረቷት ነው የሚባለው። እነዚያም በስም ዝርዝራቸው ሲጠቀሱ አርሜኒያ፣ አዘርባይጃን፣ የዛሬዋ ቤላሩስ በቀድሞ መጠሪያዋም ቤሎሩሲያ፣ ኤስቶኒያ፣ ጆርጂያ፣ ካዛኪስታን፣ ኪርጊዚስታን፣ ላቲቪያ፣ ሊቱዋኒያ፣ ሞልዶቫ፣ ሩሲያ፣ ታጂኪስታን፣ ቱርክሜኒስታን፣ ዩክሬንና ኡዝቤኪስታን ናቸው። የቦልሼቪክን የቀዩን ጦር ከታሪክ ሲጠቀስ የነ ቭላዲሚር ኢሊች ሌኒንና ሌሎች ጣፋጭና መራራ ታሪኮችን ዋጥ ስልቅጥ አድርጋ ያመነዠከቿ ያቺ የምድራችን ሰፊውና ባለግዙፍ ኃይሏ ከሀያላኑም ጎራ ልዕለ ሀያሏ ሀገር ዩናይትድ ሶቪየት ሶሻሊስት ሪፐብሊክ የነ ጆሴፍ ስታሊንን፣ የነ ቦሪስ የልሲንን፣ የነ ኒኪታ ክሩስቼቭንና የነ ሚካኤል ጎርባቼቭን ታሪክ ይዛ ከዚያ የሀያልነቷም ባይሆን የሰፊዋ ማዕዷ በምድራዊ አመለካከት ከስፋቷ ተቆራርሳና ተገማምሳ በመሰሪዎቹ የአሜሪካ ፖለቲከኞች ስሌት ዛሬም ከደም መፋሰስ ያልወጣች እንድትሆን በቅታለች። ዛሬ ለብቻዋ ሩሲያ በሚል የቀረችዋ ሀገር በጠንካራ የዚያን የሶቪየት ኅብረት ዘመን ችግኞች ፍሬያማ ውጤቷን ለድፍን ዓለም እያሳየች ነው። በሶቪየት ዘመን የተወለዱት የዛሬው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ውለው አድረው ሲያስቡት ያንገበግባቸዋል። እናም ፑቲን ዛሬም ከዚያች ምድር እንዲያውም በዚያን ጊዜው የተባበሩት ሶቪየት ሶሻሊስት ሪፐብሊክ ከመሰረቱት ሪፐብሊኮች አንደኛዋን ዩክሬንን ከደመኞቻቸው ጋር አይናቸው እያየ መቀላቀሏን አልወደዱትም። እናም ከረዣዥሙ ክራንቻቸው አስገብተው ያላምጧት ይዘዋል። ፑቲን ከዩክሬን የክረምን ወደብ ሴባስቶፖልን ጨምሮ በአውሮፓውያኑ በ2014 መያዛቸው ሲገለጥ፣ በአውሮፓውያኑ በ2023 ደግሞ በዛፖሪዚያ፣ በዶኔስክ፣ በሉሃንስክና በኬርሶን ግዛቶች ሕዝበ ውሳኔ አድርገው ምርጫ ሁሉ አስመርጠውበታል። ጦርነቱ 2 ዓመታትን ተሻግሮ ዛሬም ቀጥሎ ምዕራባውያኑን የእርግብግቢት ላይ ቁስል አሊያም ደግሞ የውሃ ላይ ኩበት ወይም ደግሞ በክፉ ማዕበል የተያዘች ጀልባን አድርጓቸዋል። ይህ መሆኑ ደግሞ ለቋጠሮ መፍቻ ውል እንዲቸግር አድርጎታል። እውን ግን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንደሚወራው፣ በምዕራባውያኑ ሀገራትና መንግስታት እንደሚሰጋው ከዩክሬን ባለፈ ዩክሬንን በእጃቸው ቢያስገቡ ፖላንድን፣ ሊቱዋንያን፣ ላቲቪያንና ኤስቶኒያን እንዲሁም ሌሎች የምስራቅ አውሮፓን ብቻም ሳይሆን የምዕራብ አውሮፓንም ሀገራት ይይዛሉ የሚል ከልክ ያለፈ ፍርሃትን የጋረጠው ነገር ይከሰት ይሆን? ጊዜን መጠበቅ ብቻ ነው። ውድ የአሃዱ ቤተሰቦች፣ ለዛሬው የምልሰት ዝግጅታችን የቀድሞዋን የተባበሩት ሶቪየት ሶሻሊስት ሪፐብሊክን ወይም United Soviet Socialist Republic ን አመሰራረትና አወዳደቅ እንዲሁም ዛሬም ሩሲያ ከውስጥ ወጥታ ያለችበትን ታሪክ ባጭሩ በወፍ በረር ቃኝተናል። ሳምንት በተመሳሳይ ዝግጅት እጠብቃችኋለሁ። እስከዚያው ሰላም።